ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላሂ ተዓላ ወበረካቱ። በዛሬው ፕሮግራማችን የምንተዋወሰው ነገር ስለ መልካም ስራ ነው። ጥሩ ነገር፣ አንድ ሰው ጥሩ ነገር ሰርቻለሁ የሚለው ምን ሲያደርግ ነው የሚለውን እንተዋወሳለን። አንድ ወቅት ጅብሪል ዐለይሂ ሰላም ወደ ነቢያችን ዘንድ መጣና ብዙ ጥያቄዎችን ጠይቋቸዋል። ስለ እስልምና ጠየቃቸው። ከዛም በኋላ ደግሞ ስለ ኢማንም ጠይቋቸዋል። እንደዚሁም ስለ ሌሎች ነገራቶችም ጠይቋቸዋል። በመካከል ከጥያቄዎቹ መካከል ኢኽሳን ጥሩ ነገር ብሎ ማለት ምን ማለት ነው ብሎ ለነቢያችን ዐለይሂ ሰላቱ ወሰላም ጠይቋቸው ነበር። ነቢያችን ዐለይሂ ሰላቱ ወሰላም እንዲህ በማለትም መልሰውለታል። አልኢሕሳኑ አን ተዕቡደላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ነቢያችን ዐለይሂ ሰላቱ ወሰላም እንዲህ በማለት ነበር የመለሱለት። ጥሩ ስራ ብሎ ማለት አላህን ልትገዛው ነው። ልክ እንደምታየው አድርገህ አንተ ባታየውም እሱ ያይሃልና አሉት ነቢያችን ዐለይሂ ሰላቱ ወሰላም። መጥፎ ስራ ስንሰራ ከሰዎች እንደበቃለን፣ እንደበቅ እንችላለን። ግን ደግሞ ከአላህ ምንም ነገር መደበቅ አንችልም። አላህ ሱብሓነሁ ወተዓላ በቁርአን አንቀጹ እሱ ሰሚም ተመልካች እንደሆነ ነግሮናል። ታዲያ አላህ ሱብሓነሁ ወተዓላ ነገ በአኼራ አይቀጣንም? ይሄ የሁላችንም ጥያቄ መሆን አለበት። ሸር ስራን የምንርቀው ለአላህ ብለን ነው። ኸይርን ስራ ደግሞ የምንሰራው ለአላህ ብለን ነው ማለት ነው መሆን አለበት። በዚህ መካከል ከዚህም በተጨማሪ ይሄ ንግግር ምን ሊያስረዳን ይችላል? ንያህ ወይንም ደግሞ እኽላሳችንን እንዴት አጥርተን እንሰራለን የሚለውንም ያስረዳናል ማለት ነው። አንድ ሰው ንያውን አጥርቶ ከሰራ ያ ስራ ምንድነው ለአላህ ብሎ ነው የሚሰራው ማለት ነው። ማንኛውም ነገር ኸይር ስራ ስንሰራ ሶላትም ሆነ ጾምም ሁሉንም ነገር የምናደርገው ለአላህ ብለን ነው። ያ ነገር ደግሞ እኽላስ ካልተጨመረበት ምንም ነገር የለው፣ ባዶ ይሆናል ማለት ነው። ከዚህ የምንረዳው በአጠቃላይ ከዚህ ልንረዳ የምንችለው ነገር ሁሉ ስራችን ለአላህ ብለን ማድረግ አለብን ማለት ነው። ስለዚህ አላህ ያየናል ብለን ስራ መስራትን ከለመድን፣ የቀን ውሏችንንም ሆነ አዳራችንም ለአላህ ብለን የምናደርግ ከሆነ ለኸይር ስራ ቅርብ እንሆናለን፣ ከሸር ስራ ደግሞ እንርቃለን ማለት ነው። ምክንያቱም የአኼራውን ብስራትና የአኼራው ቅጣት ሁሌም ከኛ ከልባችን ዘንድ ተቀማጭ ይሆናልና አላህን ከሚፈሩት ከደጋግ ባሮቹ ያድርገን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።